ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። ዛሬም እንደተለመደው ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ ለሔዋን እህቶቼ ጥያቄያችሁን ልመልስላችሁ ነው። ስለ ጸጉር በሰራሁት ቪዲዮ ላይ ብዙ አይነት ጥያቄዎችን ጠይቃችሁኛል። እንግዲህ የተቻለኝን ያህል እመልስላችኋለሁ ማለት ነው። ዛሬ አዳሞችም እንዳትወጡ፣ ለሚስታችሁ ለእህታችሁ ይሆናል ብቻ አዳምጣችሁ ሹክ ትሏታላችሁ ለሚስታችሁም። ግዴለሽም ሚስትየዋ ሞክሪው፣ ግዴለሽም እኔ artificial መዳበስ መዳሰስ ሰልችቶኛል ብለህ ልታቀብላት ትችላለህ ማለት ነው። አዳሞችም ሔዋኖችም አዳምጡት፣ ባይጠቅምም አይጎዳም፣ ይጠቅማችኋል ብዬ ነው የማስበው። ለማንኛውም ወደ ጥያቄያችሁ ስንዞር ብዙዎቻችሁ የምትጠይቁኝ የትኛው ቫልዚን ነው፣ ማለት ያገኘነውን ቫልዚን ብንጠቀም ይሆናል ወይንስ ምራጭ አለው፣ አንቺ ያሳየሽውን አይነት ቫልዚን ብቻ ነው መግዛት ያለብን ብላችሁ እየጠየቃችሁኝ ያላችሁ በቫልዚን ዙሪያ ማለት ነው። የትኛውንም ቫልዚን ይሆናል። የትኛውን ቫልዚን ይጠግናል። የትኛውን ቫልዚን ይጠግናል። ያው ብዙ ከዚህም በፊትም ሰርቻለሁ፣ ግን አላያችሁትም መሰለኝ። አዳዲስ የምፖስታቸው ቪዲዮዎች ላይ እየኮመታችሁልኝ ነው የምትገኙት ማለት ነው። የትኛውንም አይነት ቫልዚን ቤታችሁ ውስጥ የሚገኘውን ቫልዚን መቀባት መጠቀም ትችላላችሁ። አንዳንዶቻችሁ ደግሞ ተጠቅሜው ውጤት አይቻለው፣ አሪፍ ነው፣ ኧረ ፀጉሬ እንደውም ለውጥ አየሁበት፣ እንዝርትዬ አንቺ እኮ አምንሻለሁ። እኔ በደንብ ስታመንም እፈራለሁ። ያው አንዳንዴ በጣም ሰው ሲያምናችሁ የመታመን ኃላፊነት እንደጣለባችሁ ነው የምታስቡት እና በጣም ትጠነቀቃላችሁ። እና አሁን አንዳንዴ ባሎቻችሁን እመኑ ይባላል እና ያው ስትጠራጠሩ ጭራሽ እንዴ ባረገው ምን ልታመጣ ነው፣ እንደውም ገብቼ እስኪ ልየው ጉዳዩ ምን እንደሚሆን ብሎ የማድረግ ነገር አለ። ሚስትየዋም ልክ እንደዛው ስትጠራጠሯት የት ነበርሽ፣ የት ወጣሽ፣ ማንን አወራሽ፣ ለምን አወራሽ፣ የደንበላሽን ልጅ ያደፍርስን ልጅ ለምን ሰላም አልሽው እያላችሁ የምትሏት ከሆነ ሳትፈልግ እስኪ እንደውም ልሞክረው ይሄ ነገር ብላ የምትገባበት ነገር አለ። ይበልጥ ደግሞ ስታምኗት አረ የኔ ሚስት ትታመናለች፣ በፍጹም በጣም እኮ ነው ማምንሽ ስትሏት እንዴ እያመነኝ እንደዚህ እያመነኝ የሆነ ነገር ማለት ኧረ በፈጣሪ ስም በቃ ልጁ የሌለ ነገር ነው የሚሆነው፣ በጣም ይሰበርብኛል፣ ጭራሽ እምነቴ ላጣ አይገባም፣ ታምኜ መገኘት አለብኝ፣ በዚህ ልክ እያመነኝማ የማይሆን ቦታ ዘቅጬ መገኘት የለብኝም የሚል ኃላፊነት ይኖርብናል። እና ስታምኑን እንታመናለን እኛ ሔዋኖች፣ ወንዶችም ያው ስትታመኑ ያው ስናምናችሁ ትታመናላችሁ። ባናምናችሁ ብንጠራጠርም ታመኑልን እሺ። ያው ፍቅር ስላለብን ነው የምንቀነው። እና ለማንኛውም ያው እናምንሻለን ብላችሁ ለምትሉኝ በጣም አርግቼ አመሰግናለሁ። ይሞቀኛል አንዳንዴ እንደዛ ስትሉኝ ማለት ነው። እና እኔ በነገራችን ላይ ወደ ሚዲያ ሳመጣ ይጎዳል ብዬ ያሰብኩትን ነገር አላመጣም። አሁን ቫልዚን ማንኛውም ሰው ይጎዳል ብለው አይጠራጠርም። ይጎዳልም የሚል ነገር የለውም። ቫልዚን ማለት ልክ እንደ ጭቃ ቅባት ቁጠሩት። ብዙዎቻችን የጭቃ ቅባትን እንጠቀማለን። እንደውም አገር ቤት እያለን ጭቃ ቅባት normal ቆዳችንም ሁሉ እንቀባዋለን። ግን ያው አሁን ላይ እንደውም አፍሪካን ላይ ሹሩባ ሲሰሩ አይታችሁ ከሆነ ጭቃ ቅባትን የሹሩባውን ክፍል በደንብ አርግቶ እንዲያሳይላቸው ክፍሉ ላይ እየቀቡ የሚከፍሉ ሰዎች አሉ። ያው ጸጉር ሲከፈል ማለት ነው። ሌላ ነገር እንዳታስቡና ያ ደግሞ የሚቀልጥ አይነት የጭቃ ቅባት አለ። የሚቀልጥ፣ ፀሐይ ሲነካው በጣም የሚቀልጥ ማለት ነው። ቫልዚን በተፈጥሮ የሚቀልጥ ቫልዚን አለ። እንዲሁም ደግሞ በጣም ግግር የሚል ቫልዚን አለ። እሱን ብትለዩ ጥሩ ነው። በጣም ግግር የሚለው ቫልዚን ባትመርጡት ጥሩ ነው። ማለቴ ግግር የሚለው ቫልዚን ለእጆች ምናምን ቀጭ ምናምን ሲይዘን ብርድ አካባቢ ላይ የሆነ አንዳንዴ ፊታችንን ቀጭ የሚይዘን ሰዎች፣ እጃችንን ምናምን ውሃ ላይ ብዙ ምንገባ ምንነከር አይነት ሰዎች ብንጠቀመው ያንን ነገር ቶሎ የመጠገንና የማጥፋት ነገር አለው። ለጸጉር ደግሞ ምናልባት ይሄ በጣም ግግር የሚለው ጠንካራው ጭቃ ቫልዚኑን ባትጠቀሙት እላለሁኝ። እኔ በእርግጥ ያሳየኋችሁን አይነት ቫልዚን ወይም በቃ ቤቴ የገባውን ቫልዚን አደባየዋለሁ። በቃ ያው ብዙ ጊዜ እነሱ የሚገዙት የሚቀልጠውን ነው። እኔ ገዝቼ አላውቅም ቫልዚን በነገራችን ላይ፣ ሄዳለሁ ሱፐር ማርኬት ምናምን፣ ግን ልጅ ሴትዮዋ ናት የምትገዛው ቫልዚን፣ ሴትዮዋ ትገዛለች ማለት ነው። እና ያው መጠቀም ነው፣ መቼም የመዳም አስቤዛ አያሳሳም። እና ያው እሷ ስለምትገዛው በጣም አሪፍ አሪፍ ነው። በነገራችን ላይ ይሄ ለልጅ መታሻ የልጅ ገላቸውን ምናምን የሚታሹበትን ቫዝሊን በጣም አሪፍ ነው። አንደኛ ይቀልጣል፣ የመቅለጥ የመለስለስ ደስ የሚል ነገር አለው ብቻ እሱ አይነት ቫዝሊን እና እሱ አይነትን ቫዝሊን ብትገዙ አሪፍ ነው። የልጅ ፎቶ ያለበትን የልጅ ቫዝሊን በቃ የሆነ ልጅ የሚቀባው አይነት ቫዝሊን አለ አይደለ? ልጆች ገላቸውን ፀሐይ ሲያሞቁ አንዳንዶች የሚጠቀሙት ማለት ነው። አልወለድኩም፣ ልጅ አላሞቅኩም። ሳሞቅ ውጤቱን ነግራቸዋለሁ። ያው እሱ ቫዝሊን በጣም አሪፍ ነው፣ ደስ ይላል ለጸጉርም ለሰውነትም ምናምን ማለት ነው። እና እሱን ብትጠቀሙ አሪፍ ነው። ግን ያም የማታገኙ ከሆነ ግዴታ አንዳንድ የመዳም ጓዳዎች እቤት ያለውን ነው የምትጠቀሙት። ምክንያቱም መዳማችሁን እየተቀናጣችሁ ያኛውን አንጭ ይሄኛው አልተመቸኝም፣ እሷ አይመስጣትም መዳም ያገኘችውን ገዝታ ነው የምታመጣው። እና ምንም ችግር የለውም። ምንም አይነት እንትን የለውም። ያው ለምቾት ነው እየነገርኳችሁ ያለሁትኝ ግን ማለት ነው። የትኛውንም ቫዝሊን ጸጉራችሁ በተፈጥሮ ቫዝሊን የሚያስፈልገው ምን መሰላችሁ? ጸጉራችን እንዳልኳችሁ የመድረቅ ባህሪ ያለው የአፍሪካን ጸጉር በጣም ከርዳዳና ደረቅ ነው። ያንን ከርዳዳነት እንዲያለሰልሰውና እንዳይደርቅ ይጠቅመዋል። ታውቃላችሁ፣ ስታበጥሩት አይደርቅም። በቃ የሆነ ክርችች ብሎ ትስርስር የሚል ነገር አለ። ያኔ ስታበጥሩት ደግሞ እየተበጣጠሰ እየተሰባበረ ይወድቃል ማለት ነው። ግን ቫዝሊኑን ስትቀቡት ወዙን ለዛውን እንደጠበቀ ጸጉራችሁም የማደግ የመዳበር አይነት ባህሪ ይኖረዋል ማለት ነው። እና የትኛውንም ቫዝሊን ብትጠቀሙ ምንም side effect የለውም ነው የሚባለው በእንግሊዝኛ። ምንም አይነት ጉዳት የለውም በቃ በጥቅሉ። እና ደግሞ ሌላኛው ጥያቄያችሁ ቫዝሊኑን ስቀባው ተቀብቼው ያው በምታጠብ ሰዓት አልወጣለኝ፣ ፍርድ ቤት ነው የምገትርሽ ዝርትዬ መልስ ስጭኝ ያላችሁኝም አላችሁ። ኧረ ተው፣ ግድ የለም ግድ የላችሁም ሞክሩት ያልኩትኝ ማለት ነው። እኔ ተበስበስ ነው ማለት እንዲህ ዛቅ አርጋችሁ ትንሽ ተበስበስ አርጋችሁ ምናምን ያልኩትኝ። እቃውን ሙሉ ነው እንዴ የተጠቀማችሁት? እቃውን ሙሉ ተቀብታችሁት ነው? በጣም ጭፍልቅ አርጋችሁ ተቀቡ። ጭምልቅ እስኪል ድረስ ተቀቡ አላልኩኝም እኔ። ጭምልቅ እስኪል ድረስ ተቀብታችሁ፣ አሁን አንዳንዴ ወንዶች ጸጉራቸውን ሊፈርዙ ሲሉ በጣም ያበዙታል። ምክንያቱም እንዲፈረዝ ማለት ነው። እና በጣም ጭፍልቅ አድርጋችሁ አትቀቡት። ከሴት ልጅ ጸጉር ጭፍልቅ አድርጎ ተቀብቶ አይወጣም። አንዳንዴ በተለይ ከርዳዳ ጸጉር ይሆናል ላይወጣ ይችላል። እና በጣም ጭፍልቅ አድርጋችሁ normal፣ እንዴት ነው የምትተባበሱት? እጃችሁን ስትተባበሱ የእቃው ሙሉ አውጥታችሁ ነው እንዴ? ልክ እንደዛው ጸጉራችሁን ስትተባበሱ በመጠኑ። ኧረ ተው፣ አበሻ ብልህ ሰው ነው፣ ምጣኔ ያውቃል፣ ኑሮ በዘዴ ያውቃል። የመዳም አስቤዛ ነው ብላችሁ ጭራሽ እንዳለ በአንድ ዙር ተቀብቼ በአንድ ዙር ይደግ ነው። እንደዛ ሳይሆን ማለት ነው። ሁሉም ነገር በሂደት ነው ለውጥ የሚታየው። መቼም ሐኪም ቤት ሄዳችሁ ታክማችሁ ልክ ከህመማችሁ በአንድ ቀን ትድናላችሁ። ይሄን የታዘዘውን ኪኒን ሁሉ በአንዴ ምሳ ሰዓት ዋጡት አትባሉ። ምሳ ሰዓት አንድ፣ ቁርስ ሰዓት አንድ፣ ነገ ሁለት፣ ተነገ ወዲያ ሁለት ተብሎ ነው የምትድኑት አይደል እንዴ? በሂደት ነው መድኃኒቱ ሲያልቅ። ባንዴም ደግሞ መድኃኒቱ መዋጥ ጉዳት አለው። በየቀኑ ደግሞ መዋጥና መዳን ይቻላል ማለት ነው። እና ቆጥባችሁ በመጠኑ ለጸጉራችሁ ይሆናል የምትሉትን የምትተባበሱትን ልክ ጭቃ ቅባት እንደምትተባበሱት ተባበሱት። ለቆዳችሁ ደግሞ ያው ቆዳችን ላይ ሲወጣ ግግር ስለሚል ለመታጠብም ነጭ ነጭ ስለሚሆንብን ቆዳችን ላይ ቆዳችሁን ፈሳሽ ቅባት እናንተ የሚመቻችሁን የምትጠቀሙትን የምታገኙትን አይነት ፈሳሽ ቅባት ተጠቀሙ ብዬ አሳውቂያለሁ። እናንተ ሌላ ታሪክ ነው መሰል ያደረጋችሁት። እንዲሁም ደግሞ ሞክሬ ውጤት ካላየው እንዝርትዬ ገደልኩሽ ብትሉኝም አላችሁ። አይዞህ፣ በቫዝሊኑ ዙሪያ እርግጠኛ ነኝ እኔ ልሙት ውጤት እንጂ ጉዳት የምታየው አይመስለኝም። በጣም ሁላችሁ ማለት ነው። በተለይ ከርዳዳ ጸጉር ያላችሁ ሰዎች የእውነት ለውጥ ታዩበታላችሁ። እኔ ተጠቅሜ የተጠቀምኩበትን ነው የምነግራችሁ። ወይንም እኔ ሳልጠቀመው ምናምን እየሰከስኳችሁ ቢሆን እሺ፣ በርበሬ ዛላ ቀቅሎ ተጠቀሙ የሚል አለ አይደል? አልሞከራችሁም? በርበሬ ዛላ ሞክራችኋል። እኔ ደግሞ ቫዝሊን እኮ ይውላችሁ አገር ያወቀው ዓለም የሞቀው ነገር ነው ይሄ። በቃ በጤንነት ዙሪያ ላይ ይታወቃል። ስለ ቫዝሊን የተዘመረለት ጀግና የቅቤ ቅል የሚያስመስለን እንግዲህ የውበታችን መሳሪያ ነው ቫዝሊን ማለት ነው። እና ያን ያህል ጉዳት አይኖረውም ጥቅም እንጂ። ባትጠቀሙበትም ደግሞ ውይ ጸጉሬን መላለጠው፣ ጸጉሬን ጎዳው የምትሉት ነገር አይኖርም ማለት ነው። ሞክሩት፣ የእውነት ነው የምላችሁ። ከሂደት በኋላ እኛ ችግራችን ለውጥ ባንዴ እንፈልጋለን፣ ግን በሂደት ሲሆን ደግሞ እውነትም እንደዚህ ዞማ ያደረገው የቫዝሊን ነው ወይንስ ምንድን ነው ብላችሁ የሆነ ሰዓት አጃይብ ነው የምትሉት። ራሳችሁን በራሳችሁ ራሱ ትገረሙበታላችሁ ማለት ነው። ተጠቀሙት፣ ግድ የላችሁም። ግን አንዳንዶቻችሁ እንዳልኳችሁ ሞክራችሁ ኧረ ከጀመርኩ 2 ሳምንት ሆነኝ፣ አንድ ሳምንት ሆነኝ፣ እንዝርትዬ እኔ ልሙት ይኸው ውዝት ዝት አለ ጸጉሬ፣ አመድ እኮ ነበረ የሚመስለው፣ የጸጉር color ያዘ፣ እንዲሁም ዛላውም አማረበት። ኧረ ሚዶ አይገባውም ነበር፣ አሁንስ ሚዶ ገብቶ ይወጣል እያላችሁ ያላችሁኝ ብዙዎቻችሁ ያላችሁ በጣም አርግቼ አመሰግናለሁ ስለሞከራችሁትም። ከዚህ በላይ ለውጥ ይኖራችኋል። ሔዋኖች ፏ ብልጭ እንበል። እስከ መቼ በ artificial? የምሬ ነው የምላችሁ። ባሎቻችንም ራሱ እየተበሳጩ ነው። እፍ ሚስቴ እስከ መቼ ድረስ ነው ይሄን artificial ተሸክመሽ እኔ ጸጉርሽን መዳበስ ያምረኛል የሚሉበት ደረጃ ላይ ነው። በቃ አንዳንዴ shame ይዟቸው ዋጥ እያደረጉት ነው እንጂ እዚህ ደረጃ ላይ እንደደረሱ ምንም ጥርጥር የለውም። ለማንኛውም በራሳችን ውበት የምንኮራ ሔዋኖች እንሁን። ይሄ ደግሞ እንዲሆን በራሳችን ጸጉር እንድንኮራ ያው ጸጉራችንን ውበት እንዲኖረው ማድረግ ይቻላል። በተፈጥሯዊ ይዘት ማለት ነው። ምንም ከሀገር ወጣ ከዓለም የወጣ አቅም አይችልም የምንለውን ነገር ሳይሆን ቫዝሊን ማለት የትኛችንም ቤት ይኖራል፣ የትኛውም ቤት ማለት ነው እና ተጠቀሙ። መዳም ኩሽና ያላችሁ ራሱ መዳም ቤት ቫዝሊን አይጠፋም አይጠፋም። እሷ ጋር መሳቢያዋን ፈትሹት ለእናንተ ካልገዛች። እናም ደግሞ ማስገዛት የምትፈልጉ አንዳንድ አረበኛ ማታውቁ ልጆች አዳዲስ ልትኖሩ ትችላላችሁ። ቫዝሊን ቫዝሊን ነው በእነሱም እና ቫዝሊን ግዢልኝ جيبي لي ቫዝሊን ቢያሏት ታመጣላችኋለች ራሷ ማለት ነው። እና ውዶችዬ እንግዲህ በቀጣይ ደግሞ ሌሎች አይነት ጥያቄዎች ይዤላችሁ እመጣለሁ። አብራችሁ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ ተመልሼላችሁ እስከምንገናኝ ሰላማችሁ ይብዛልኝ። አብሬያችሁ የነበርኩት እኔ የእናንተ ወዳጅ እንዝርቶ ነበርኩኝ። ቻው ብያለሁ ከኔ ጋር።